ወንዶች የሚጠሏት ሴት ባህሪ። አሁን እነዚህ ነገሮች ያሏት ሴትን እኛ ወንዶች በቃ አይደለም ለፍቅር ግንኙነት ለጓደኝነትም እንኳን የማንመርጣት በጣም የምንናደድባት ሴት ናት ብለው ወንዶች ነግረውኛል። ምን ምን እንደሆኑ እስኪ እንይ። የመጀመሪያው ወንዶች በጣም እርር ድብን ነው የምታደርገን፣ ታናድደናለች፣ ታቃጥለናለች ያሉኝ ሴት ቤተሰቦቿን የማታከብር ሴት ናት። እንግዲህ ይቺ ሴት ቤተሰቦቿን ረዥም ዓመት አብራቸው የኖረችን፣ ከነሱ የተወለደችን፣ በአቅማቸው ልክ እንግዲህ አነሰም በዛ የቻሉትን ብዙ ስህተትም ደካማ ጎንም ቢኖርባቸውም አሁን ያለችበት ላይ ያደረሷትን ቤተሰቦቿን እማታከብር ከሆነ ነገ እኔም ከኔ ጋር ሆና ታከብረኛለች የሚል ነገር የለኝም። ስለዚህ ቤተሰቦቿን የማታከብርን ሴት እኛ ወንዶች አንወድም። እንደው ለዝም ብሎ ለመቀራረብም ለጉርብትናም ለሰላምታም በጣም በቃ የምታናድደን የምታበሳጨን ሴት ናት ብለውኛል። እውነት ለመናገር ቤተሰቦችን አለማክበር እንደዚህ ዝም ብሎ የሚታይም ነገር አይደለም አይደለ? ማክበር አለብን ግዴታ። እንደዚሁ ናቸው እንደዚህ ያልሆኑ ምናምን የሚባል ነገር የለም። በቃ መጽሐፍ ቅዱስም ይለናል አይደለ? እናትና አባትህን አክብር። በጣም ትልቅ ነገር ነው። ይህም ብዙ ነገሮችም ከዚህ ይመጣሉ፣ ብዙ ነገሮችም ከዚህ ይከተላሉ አይደለ? እናትና አባታችንን ሳናከብር ወተን ውጪ ሰዎችን ማክበር ወተን ከዛ ትዳር ብለን ትዳራችንን ማክበር አይኖርም። ምክንያቱም ልምምድ ስለሆነ በቅርባችን ያሉትን በቅርባችን ያየናቸውን ከነሱ የተወለድነውን ማክበር ካልቻልን ሌሎች ነገሮች ትንሽ ከበድ ይላሉና የመጀመሪያው ቤተሰቦቿን እማታከብር ሴት እኛ ወንዶች የምንሸሻት ሴት ናት ብለውኛል። ሁለተኛ አቋም የሌላት ሴት፣ በጓደኛ ተጽዕኖ ስር ያለች፣ በቃ አሁንም አሁንም ሀሳቧን የምትቀያይር ሴት፣ ቤቲ መታ ኧረ እሱም አይሆንሽም ስትላት በቃ እንለያይ የምትል፣ ሜላት መታ ደግሞ ወይኔ ጥሩ ልጅ ነው ስትላት በቃ ከአንተ ጋር ነው መሆን የምፈልገው የምትል፣ በቃ ሀሳቧን በየጊዜው የምትቀያይር የራሷ የሆነ ወጥ አቋም የሌላት ሴት በጣም የምንናደድባት ሴት ናት። እንደዚህ አይነት ሴቶች ደግሞ በጣም ብዙ አሉ። በቃ በተለይም የፍቅር ግንኙነት ላይ ከገቡ በኋላ ጓደኛ የሆነ ነገር ሲላቸው ሰምተው እንለያይ፣ የሆነ ነገር ሲላቸው ደግሞ ሰምተው ችግር የሚፈጥሩ ሰዎች አሉ። የፍቅር ግንኙነት ላይ እውነት ለመናገር ለፍቅር ግንኙነት ደርሰሻል ማለት ራስሽን ታውቂያለሽ፣ የራስሽ ሀሳብ ከሌሎች ሰዎች independent ሆነሽ መወሰን ትችያለሽ ማለት ነው። ትልቅ ትልቅ ነገር ነው። ያንን የማታደርጊ ከሆነ ብዙ ነገሮችን lose ታደርጊያለሽ። ወንዶችም የምንሸሻት ሴት ናት ብለው። ሶስተኛ ራስ ወዳድ ሴት፣ አሁን ሁሉ ነገር ስለ ራሷ ብቻ እንዲሆን የምትፈልግ ሴት፣ የፍቅር ግንኙነት ላይ በቃ ሁሉ ነገር ለእሷ እንዲደረግ፣ መደመጥም ካለባት እሷ ናት የምትደመጠው፣ የሆነ ስጦታ መገዛት ካለባት ለእሷ ነው። በቃ ሁሉ ነገር ስለ እሷና ስለ እሷ እንዲሆን የምትፈልግ፣ በቃ መወደድ ብቻ የምትፈልግ፣ ፍቅርን መቀበል ብቻ የምትፈልግ ሴት በጣም የምታናድደን ሴት ናት ብሎኛል። እኛም ወንዶች እኮ መወደድ እንፈልጋለን፣ ስጦታውን ምኑንም ሁሉንም እንፈልገዋለን። ግን አንዳንድ ሴቶች አሉ በቃ ሁሉ ነገር በቃ እነሱ መወደድ ብቻ የሚፈልጉ፣ በምላሹ ምንም ነገር ማድረግ የማይፈልጉ ሴቶች ማለት ነው። እንደዚህ አይነት ሴቶች ያናድዱናል። ብዙ ጊዜ ደግሞ ቆንጆ የሆኑ ሴቶች እንደዚህ አይነት ባህሪ ይታይባቸዋል ብለውኛል። እስኪ እናንተ ምን ታስባላችሁ? ስለዚህ ባህሪ ምን ትላላችሁ? ራስ ወዳድነት በፍቅር ግንኙነት እኛ ሴቶች ሁሉ ነገር ለእኛ ብቻ ይደረግልን የሚል አይነት ባህሪ አለብን? እንደዚህ የምታውቁት አለ ወይ? በራሳችሁም የደረሰ እስኪ comment ላይ ጻፉ። አራተኛ ኃላፊነት የማይሰማት ሰነፍ ሴት። አይሆንም፣ እኛ ወንዶች በጣም ነው የምንሸሸው እንደዚህ አይነት ሴት ካገጠመችን ብለውኛል። ሰነፍ ሴት ማለት ምንም ነገር ለመስራት ሞራል የሌላት፣ በቃ ኃላፊነትን የማትወስድ፣ በቃ ሁሉን ነገር ሌላ ሰው እንዲያደርግላት የምትፈልግ፣ ሁሉን ነገር ሌሎች ሰዎች እያደረጉላት የመጣችም ካስተዳደግም ሊሆን ይችላል በእርግጥ እና ኃላፊነት አትወስድም። ትዳር ላይም የፍቅር ግንኙነት ላይም ሁሉም ስራ ከኛ ነው የሚጠበቀው እና እንደዚህ አይነት ሴትን እንሸሻለን። በተለይ ደግሞ ለትዳር በጣም አስቸጋሪ ሴት ናት። ምክንያቱም ኃላፊነት አለ አይደለ? ትዳር ላይ እኔም የምስማማበት ነገር ነው። በነገራችን ላይ ትዳር ላይ ወንድ የወንድ ኃላፊነት የባል ኃላፊነት አለበት። ሚስት ደግሞ ሴት የሚስትነት ደግሞ ኃላፊነት አለባት። ያንን ኃላፊነት አሁን ላይ በምታደርጋቸው ነገሮች በትንሹ ኃላፊነትን መወጣት፣ ኃላፊነትን መውሰድ፣ የሆኑ ነገሮችን ማድረግ ካልጀመረች immediately ትዳር ላይ እንደገባች አትቀየርም እኮ አይደለም። አሁን ላይ የማታደርጊውን ነገር ትዳር ላይ ስትገቢ በቃ በአንድ ቀን ማድረግ የምትችይ አትሆኝም እኮ ሚስት የሚባለው ስያሜ ስለተሰጠሽ። ሁሉ ነገር ልምምድ ነው እና በልምምድ ነው የሚመጣው። አሁን ላይ ኃላፊነት የሚሰማሽ ሴት ከሆንሽ፣ በራስሽ ነገሮችን ለማድረግ የምትጥሪ፣ independent፣ ቅድም እንዳልኩት ይሄ በሰው ወሬ እየሰማሽ የሆነ ነገር የምታደርጊ ሳይሆን በራስሽ የምትተማመኝ ከሆነ በኋላ ላይም ትዳር ላይ ይጠቅሙሻል። እነዚህ ነገሮች እየመነዘርሻቸው ትሄጃለሽ። እርግጥ ነው ትዳር ላይ ከገባሽ በኋላም የፍቅር ግንኙነት ላይም እየተማርሽ እያሻሻልሽ የምትሄጃቸው በጣም ብዙ ነገሮች አሉ። ስለዚህ እነዚህን ወንዶች እንሸሻቸዋለን፣ ኧረ አንወዳቸውም፣ እንጠላቸዋለን፣ እንደዚህ አይነት ባህሪ ያላቸውን ሴቶች ያሉ ነገሮች ላይ በደንብ አድርገሽ ትዳር ውስጥም እንዳልኩት ፍቅር ግንኙነት ውስጥም ሳትገቢ ራስሽን shape ለማድረግ፣ ራስሽን ለማስተካከል ሞክሪ። እንደዚህ አይነት ነገሮች እንግዲህ እንዴት ነው የሚመጡት ካልን አስተዳደጋችን ሊሆን ይችላል፣ ከዚህ በፊት የገጠመን የፍቅር ግንኙነት ሊሆን ይችላል። ከዚህ በፊት የቀረበሽ ሰው አናዶሽ፣ አበሳጭቶሽ ወይም ጎድቶሽ ሄዶ እንደዚህ አይነት ባህሪዎችን አዳብረሽ ሊሆን ይችላል። የጓደኛ ተጽዕኖ ይኖርብሽ ይሆናል። እድሜ አለ፣ በእርግጥ የጓደኛ ተጽዕኖ የሚኖርበት እድሜ አለ። ግን እንዳልኩት ለፍቅር ግንኙነት ዝግጁ ከሆንሽ አንቺ በዚህ እድሜሽ ላይ ለራስሽ መወሰን መቻል አለብሽ። ከጓደኛም ሆነ ከሌሎች ሰዎች እኮ ሀሳብ መስማት ምንም ክፋት የለውም። ግን ውሳኔ ላይ ሲመጣ የአንቺና የአንቺ ውሳኔ ነው መሆን ያለበት። የሆነ ሰው በዚህ ሲመራሽ በዚህ የምትሄጂ እና በዚህ ሲሉሽ በዚህ የምትሄጂ መሆን የለብሽም። የራስሽ ሀሳብ ያስፈልግሻል እና የራስሽን ሀሳብ የምትተገብሪበት መሆን አለበት። የፍቅር ግንኙነት ደግሞ በራሷ የምትተማመን ሴት ሁኚ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳታደርጉ መውጣት የተከለከለ ነው። ሁላችሁም like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።